ከሶስቱ አካል የተገለጠ አንድ አካል አለ፣ በስጋ የተገለጠ አካል አለ። እሱ ወልድ የሚባለው ማለት ነው አይደለ? ይሄ ወልድ የሚባለው አካሉ እራሱ አካሉ አምላክ ነው ወይ ደግሞ መለኮት ነው ወይስ አይደለም? በቃ ይሄ ነው ጥያቄ፣ ቀላል ጥያቄ።
በሚገባ እንዴ።
በጣም አሪፍ። ስለዚህ ወልድ መለኮት ነው ማለት ነው። ስለዚህ ወልድ የሚባለው መለኮት ተወልዷል ወይ በስጋ ተገልጧል።
በትክክል።
አብ የሚባለው መለኮት አልተገለጠም በስጋ።
በትክክል።
ስለዚህ በስጋ የተገለጠ መለኮትና በስጋ ያልተገለጠ መለኮት አለ ማለት ነው። አንተ የምታመልከው በአካል ከመጣን፣ እሺ፣ በአካል ከመጣን ያህዌ ወልድ ያህዌ ነው።
አዎ።
አብም ያህዌ ነው።
በስጋ የተገለጠ ያህዌ በነገራችን ላይ ያው የአምላክ ስም ነው፣ የመለኮት ስም ነው። በነገራችን ላይ እዚህ ቦታ ጋር አሁን እንደዛ ያህዌ ብለህ ስትል
እኮ ገባኝ። ስለዚህ አንተ አሁን እንደነገርከኝ በስጋ የተገለጠ መለኮት አለ፣ በስጋ ያልተገለጠ መለኮት አለ። ልክ ነኝ?
የመለኮት አካል አለ። የመለኮት አካል አለ።
በቃ እኮ የመለኮት አካሉ እኮ እኮ የመለኮቱ አካል እኮ እይማ
መለኮት አንድ ነው ብያለሁ። አንተ አሁን ወይኔ ጃብር ምናልባት እንግዲህ ክርስቲያን ስለሆንኩ ነው።
የመለኮቱ አካል እኮ መለኮት ነው አልከኝ እኮ፣ ተግባባን እኮ። መለኮት ነው አልከኝ፣ ተግባባን። እንዴት ያለ ነገር ነው? አሁን የመለኮቱ አካል ወልድ የሚባለው አካል ራሱ
የመለኮቱ ማለት መለኮትን share ያደርጋል። መለኮትን share ያደርጋል።
እኮ share ያደርጋል።
አሁን
እኮ share አድርጎ መለኮት ነው ራሷ።
በትክክል።
እኮ። ስለዚህ በስጋ የተገለጠ መለኮት አለ፣ በስጋ ያልተገለጠ መለኮት አለ።
ግን ይኸውልህ የመለኮት አካል ማለት ብትችል በጣም ማለት full information ይሰጥሃል።
እኮ የመለኮት አካሉ መለኮት ነው ብለን ተግባባን። የመለኮቱ አካል መለኮትን share ስለሚያደርግ ራሱ መለኮት ነው ብለን ተግባባን እኮ። አሁን እኮ የመለኮት አካል መለኮት እንደሆነ ከተስማማን already በቃ መለኮት ብለን ማውራት እንችላለን። ስለዚህ በስጋ የተገለጠ መለኮት አለ፣ በስጋ ያልተገለጠ መለኮት አለ።
እኔ እንጃ እንግዲህ በአንተ ያንተን አረዳድ ልተውልህ። እኔ ብዙም ባልታገል ደስ ይለኛል።
ሌላ አካል የለም። እንዳንተ አስተምህሮት ግን ሶስት የሚተካከሉ አካላት አሉ። አንደኛው ደግሞ ፍጹም ሰውነትም አለበት። ስለዚህ የክርስቲያኖች አምላክ ሁለቱ ፍጹም አምላክ ናቸው፣ አንደኛው ደግሞ ፍጹም ሰው ፍጹም አምላክ ነው። ከዚህ የተለየ አስተምሮ አላችሁ? ልክ ነው ልክ አይደለም አስተምሮ?
አዎ፣ አሁን ከአንቺ ጋር share እኩል ሀሳብ ልቀበልና ልሂድ። መንፈስ ቅዱስና አብ አምላክ ነው፣ መለኮት ነው፣ የማይታይ አምላክ ናቸው። አይታዩ፣ የማይጨበጡ፣ የማይዳሰሱ፣ የማይታይ አምላክ ናቸው። ሁለት አምላክ እኮ እያልሽ ነው። የማይታይ አምላክ ናቸው። ሁለት አምላክ እኮ እያልሽ ነው። የማይታይ አምላክ ናቸው። የስላሴ አማኝ ነኝ። የስላሴ አማኝ ደግሞ መለኮት አንድ እንደሆነ ነው የማውቀው እና ማምነው። አንድ መለኮት ነው ያለው። ያ መለኮት አንተ ከፋፍለህ በ person አድርገህ ነው፣ ያልተገለጠ አለ፣ የተገለጠ አለ። መለኮት አንድ ነው። በመለኮት አንድ አምላክ ብለን ነው የምናመልከው።
Okay፣ ጥሩ ሀሳብ ነው ያነሳከው። ስለዚህ አንድ አምላክ ነው አንተ የምታመልከው ማለት ነው።
አንድ አምላክ በትክክል።
በቃ በጣም አሪፍ። ያ አምላክ በስጋ ተገልጧል። ያ አንዱ አምላክ?
በጣም ጥሩ ጥያቄ። ያ መለኮት ያ አንዱ አምላክ በሶስት አካል የተገለጠ ስላሴ አማኝ ነኝ ብያለሁ። በስላሴ አማኝ ደግሞ ያ አንዱ አምላክ ያ አንድ መለኮትን share የሚያደርገው ሶስት አካል በሶስት አካል እንደተገለጠ ነው የምናምነው እና ከሶስቱ አካል አንዱ የሆነው ክርስቶስ ኢየሱስ በስጋ ተገልጧል ማለት ነው።
አይ፣ እኔ የጠየቅኩት ጥያቄ ምንድን ነው? ያ አንተ የምታመልከው ሶስት አካል፣ ይሄ በሶስት አካል የተገለጠው አንድ አምላክ፣ እሱ ራሱ አንድ አምላኩ ማለት ነው።
ሀሳብን አግኝተኸው
አንዱ አምላኩ ራሱ በስጋ ተገልጧል ወይ? እኔ ስለ አካላቶቹ አይደለም። ከሶስቱ አካላት አንዱ ብቻ ነው የተገለጠው ብዬ አልጠየቅኩም። እኔ የጠየቅኩት ጥያቄ ቀላል ጥያቄ ነው። ያ አንተ የምታመልከው አንዱ አምላክ፣ ያ አንዱ መለኮት በስጋ ተገልጧል ወይ?
መለኮት በስጋ ተገልጧል እኮ አትችልም። ይህ እንደዛ አይነት ጥያቄ እኮ ለመጠየቅ ይከብዳል። አሁን ስላሴ አማኝ ከሆንክ ምናልባት በነ perspective ካየኸው እንዴ በጣም
ኧረ እኔ አይከብደኝም። ኧረ አይከብደኝም፣ አይከብደኝም፣ አይከብደኝም። መለኮት በስጋ ተገለጠ ብላችሁ አታምኑም እንዴ?
መለኮትን እኮ በስጋ ተገለጠ ለማለት ከማለት በፊት የምናወራው ነገር አለ። ያ መለኮት በሶስት አካል የተገለጠ ነው የምንለው። እሺ፣ እዚህ ጋር አሁን ከተረዳኸኝ አጭር ጥያቄ ነው፣ መልስ ነው የምሰጥህ። ያ መለኮት በሶስት አካል የተገለጠ ነው። ከሶስቱ አካል ደግሞ ማለት ከሶስቱ አካል አንዱ የሆነው ክርስቶስ ኢየሱስ ከቅድስት ድንግል ማርያም ቃል የነበረ ስግው ቃል ሆኖ ወጥቷል ማለት ነው።
በጣም አሪፍ።
ስለዚህ አንተ ያ ከመነሻው ሀሳቡን ሳትጨርስ እዛ ጫፍና ጫፍ እያመጣ ነው። ትክክል አይደለም። ይህንን መጀመሪያ እንድታስተካክል ብዬ ነው እየነገርኩ ያለሁት።
Okay ይሄ ወልድ የተባለው የመለኮቱ አንደኛ አካል ነው እንጂ እሱ ራሱ መለኮት አይደለም።
Oh my God፣ መለኮትን አትከፍልም አልኩ እኮ። መለኮት አይከፈልም። መለኮት አንድ ነው። እሺ አንድ ነው። ይህንን ያዝልኝ።
እኮ ገባኝ። ወልድ መለኮት አይደለም እንዴ?
Okay። ከመለኮት አንዱ አካል ማለት አንድ መለኮት ሆኖ ያ መለኮት ያ መለኮት ቆይ ቆይ ቆይ
እኮ የመለኮቱ አንድ አካል ምን ማለት ነው? የመለኮት አሁን አካል የመለኮት አካል ራሱ ምንድን ነው ማለት? ወልድ መለኮት አይደለም እንዴ? አምላክ አይደለም?
አምላክ ነው።
በጣም አሪፍ። ስለዚህ መለኮት ነው ማለት ነው ወልድ ራሱ።
በትክክል።
ስለዚህ ይሄ መለኮት ተወልዷል አልተወለደም?
ስትጠይቀኝ ግን ወልድ ተወልዷል።
እኮ ወልድ መለኮት ነው
ወልድ ተወልዷል ሲባል መለኮት አንድ ነው። አሁንም በደንብ አድርገህ ያዝ። መጀመሪያ ምናልባት ስለ ስላሴ በደንብ ማወቅ ያስፈልጋል ይመስለኛል።
እኔ እኮ መለኮት አንድ ነው። እሺ እኮ መለኮት አንድ ነው፣ ግን ይሄ ወልድ መለኮት ነው ወይስ አይደለም?
ከመለኮቱ አካል አንዱ ነው አልኩ። አካል ነው፣ person ነው እዚህ ቦታ ጋር
እኮ የመለኮት እኮ መለኮቱ በሶስት አካል ተገለጠ አልከኝ። ይሄ የተገለጠው አንዱ አካል መለኮት ነው ወይስ አይደለም?
ከመለኮቱ አንዱ አካል ነው አልኩ። ከመለኮት አንድ አካል ነው።
እኮ ገባኝ። ከመለኮቱ አንድ አካል የተባለው አንዱ አካል መለኮት ነው ወይስ አይደለም?
ይኸውልህ መለኮት እግዚአብሔር አብ፣ ወልድ እና መንፈስ ቅዱስ አንድ መለኮት ነው አይደለ? ገብተዋል።
እኔ እሱን አልጠየቅኩህም። እኔ ገባኝ እኮ አሁን አንተ አንድ አምላክ ነው የምታመልከው፣ ያ አንድ መለኮት በሶስት አካል ተገልጧል ብለህ ነው የምታምነው አይደለ?
በትክክል አዎ።
በጣም አሪፍ። እኔ ደግሞ የጠየቅኩ ጥያቄ ይሄ መለኮት የተገለጠባቸው ሶስቱ አካል ውስጥ አንዱ አካል ወልድ የሚባለው አካል መለኮት ነው ወይስ አይደለም ነው የጠየቅኩ።
ወልድ ከመለኮት ከአንዱ መለኮት እንግዲህ ከአንዱ መለኮት እያልኩ ነው። እንግዲህ ይሄ ጥያቄ ምናልባት ሀሳብህ ከተረዳ ከአንዱ መለኮት አንድ ነው። ከአንዱ መለኮት አንድ አካል ነው። ገባህ አይደለ? መለኮት አንድ ነው። በሶስት አካል የተገለጠ ነው።
እሺ እኔ የጠየቅኩህን ጥያቄ ድገምልኝ።
ከመለኮት አካል ውስጥ አንዱ ወልድ የሆነው ወልድ የሆነው ተገለጠ።
My ቢሎንግ እኔ የጠየቅኩህን ጥያቄ እሱን እኮ ገባኝ። እሱን እኮ ተረዳው። እኔ እሱ ገብቶኛል። እኔ የጠየቅኩ ጥያቄ ምንድን ነው? ድገምልኝ እስቲ።
አንተ እየጠየቅክ ያለው እንዴት አለ መሰለ፣ ወልድን ለብቻ አንድ ሌላ መለኮት አድርገህ ሰራኸው። መንፈስ ቅዱስን ሌላ መለኮት ልታደርገው ነው።
Okay እሺ
እግዚአብሔር አብን ሌላ መለኮት ስታደርግ ነው።
በቃ እሺ፣ እንዴት እናድርጋቸው?
ስንት መለኮት ሰራህ ማለት ነው?
እሺ እንዴት
ሶስት አምላክ ሰራህ ማለት ነው። አማልክት ነው አሁን ሌላ አዎ።
በቃ እሺ፣ ችግር የለውም። በቃ እሺ። ስለዚህ አንድ ነው ማለት ነው።
ስለዚህ እኔ እያልኩ ያለሁት ከመነሻው መለኮት አንድ ነው።
አንድ መለኮት።
መለኮት አንድ ነው።
በቃ እሺ፣ ገባኝ።
Share የሚያደርገው ያ ሶስት አካል አንድን መለኮት share ያደርጋል እያልኩ ነው።
እሺ ገባኝ ገባኝ። እሺ ስለዚህ ድንግል ማርያም በማህፀኗ ውስጥ መለኮት ነበራ
ከመለኮት አንዱ አካል የሆነው ወልድን ነው የተጸነሰችው።
እኮ። አካሉ መለኮት ነዋ።
ያ
እኮ መለኮቱ ያ ወልድ አንዱ መለኮት ከሆነ ያ መለኮት ደግሞ አንነጣጠሉም። ሶስቱም ስለሆነ አንድ ላይ ያሉት ድንግል ማርያም ማህፀን ውስጥ አብ፣ ወልድ፣ መንፈስ ቅዱስ አንድ ላይ ነበሩ።
ይኸውልህ አሁን መንፈስ ቅዱስ የምንለው ስም የምንሰጠው ስም አለ አይደለ? ይህን ስም እንኳን ያዝልኝ እሺ። መንፈስ ቅዱስ ብለን የምንል አካል አለ፣ ራሱን የቻለ አካል እኔ ማለት የሚችል ማንነት ያለ አለ። ያዝ። ወልድ የሚባል አለ፣ ስግው ቃል የሆነ።
እሺ ያዝኩ።
ስግው ቃል ማለት በእግዚአብሔር ወይም ደግሞ በመለኮት ውስጥ ቃል የነበረ ራሱን እኔ ማለት የሚችል በ person ደረጃ ከመጣ እኔ ማለት የሚችል አካል ነው።
ያዝኩ። እሱንም ያዝኩ
እሺ መለኮቱ መለኮት አዎ፣ አሁን ያዝልኝ በደንብ።
እኮ እሱንም ያዝኩ።
አብ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ ወልድ አይደለም።
ይዣለሁ ያዝ።
ይህንን ያዝልኝ። Personify ስናደርግ ስንቀጥል እየጠራህ ያለው አንተ መለኮትን ነው።
ያዝኩኝ። እሱ ግን አታብዛብኝ። ያዝ።
Come on please፣ በእናትህ።
እሺ እሺ፣ ቀጥል። የሰማሁህ ነው።
እየጠራህልኝ ያለው አንተ መለኮቱን ነው። መለኮት ሲጠራ ግን መለኮት ማለት share የሚያደርጉት ያ አንዱ መለኮት በጋራ share የሚያደርግ ማንነት ሶስት አካላቶች አሉ።
እኮ
እኚህ ከሶስቱ አካል ከአንዱ መለኮት ሶስቱ አካል ውስጥ አንዱ አካል አካል ብለህ ጥራኝ ተወልዷል። በቃ ሁሉም አልተወለደም። አሁን ማርያም አብን አልወለደችውም፣ መንፈስ ቅዱስን አልወለደችውም።
በቃ እሺ። አንድ እኔ አንተን ሀሳብ የአንተን ሀሳብ ልድገምልህና understand እንዳረኩ እንዳላረኩክ እንትንን check ታደርጋለህ። ከዛ ደግሞ አንተ የኔን ጥያቄ ደግሞ የኔን ሀሳብ እንትን ትላለህ። አንተ አሁን አንድ መለኮትን ነው የምታመልከው። ያ መለኮት ራሱን በሶስት አካል ገልጧል። ከነዛ ሶስት አካል ውስጥ አብ፣ ወልድ፣ መንፈስ ቅዱስ የሚባሉት የየራሳቸው ግብር አላቸው። አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። በአብ ወላዲነት፣ በወልድ ተወላዲነት፣ በመንፈስ ቅዱስ ሰራጺነት ከሶስቱ አካል ወልድ የሚባለው አካል ከድንግል ማርያም ተወልዷል፣ ሰው ሆኗል፣ በስጋ ተገልጧል።
በትክክል።
ይህንን ያስረዳኛ።
በትክክል።
በጣም አሪፍ። እንደውም በተሻለ መንገድ አስረድቻለሁ። የእኔ ጥያቄ ደግሞ የጠየቅኩህ አዎ ከመለኮት በሶስት አካል ራሱን ገልጧል።
ቆንጆ አድርገህ ገልጸኸዋል።
ይሄ በሶስት አካል የተገለጠው መለኮት አንዱ ወልድ፣ ወልድ አንዱ ብቻውን አወጡ። ወልድ አብ አይደለም፣ ወልድ መንፈስ ቅዱስ አይደለም፣ ወልድ ራሱን ብቻ ያዝልኝ።
በትክክል።
እሱ ወልድ መለኮት ነው ወይስ አይደለም ነው ጥያቄ።
ወልድ ከመለኮት ከአንዱ አምላክ አንዱ ማለት ከአንዱ አምላክ አንዱ አካል ነው።
እኮ ገባኝ። እኔ ደግሞ የጠየኩህ እኮ ገባኝ። አዎ ከሶስቱ አካል አንዱ አካል ነው። ከመለኮት ሶስቱ አካሎች ውስጥ አንዱ አካል ነው።
አንዱ አካል ነው።
ይህ አንዱ አካል ራሱ መለኮት አይደለም ወይ ነው እኔ ጥያቄ።
አንዱ አካል
ካልሆነ አይደለም በለኝ፣ ከሆነ ነው በለኝ። ይሄ አንዱን አካል መለኮት እንደሆነና እንዳልሆነ ማወቅ ፈለግኩኝ።
ይህንን ነገር ስታወራ ምናልባት መለኮት ስንል እኮ አምላክ ማለት ነው፣ የሚመለክ ነው፣ የሚሰገድለት ነው አይደለ? እንግዲህ መቼም ለአንድ ለሆነ person አይሰገድም፣ አይመለክም።
እኮ አገባኝ።
ያ person እዚህ ቦታ ጋር እያወራህ ያለው አንድ ብዬ የጠራሁልህን ወስደህ ሙሉውን ወስደህ ያ አካል አሁን ወልድ አብ አይደለም ብለን አብረን ተስማማን። መንፈስ ቅዱስ ኢየሱስ አይደለም ብለን አወራን። Okay ተግባባን። ከተግባባን በኋላ ምን እያደረግህ ነው አንተ?
ምንድን ነው የጠየቅኩህ? አሁንም ምንድን ነው የጠየቅኩህ?
አብ ቆይ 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 ያንተን ሀሳብ ላግኝ መጀመሪያ። አንተ እያልከኝ ያለው አብም ወልድም መንፈስ ቅዱስም እኩል አምላክ ነው።
እሺ ቀጥል።
እንግዲህ ይሄን አሁን የጠራሁት አምላክ ያ መለኮት ያልከውን ነው። ተወልዷል እያልከኝ ነው። ወደዚህ እየመጣልኝ ነው አይደለም ነው የኔ መልስ ደግሞ።
እኔ እንደሱ አልመጣሁልህም። ለምን እርግጠኛ ትሆናለህ? እኔ አንተ ሀሳብን እንደተረዳው የኔን ሀሳብ ለመረዳት ሞክር። ከሶስቱ አካል የተወለደ ቆይ፣ ከሶስቱ አካል የተገለጠ አንድ አካል አለ፣ በስጋ የተገለጠ አካል አለ።
አላገኘሁም። እሺ።
እሱ ወልድ የሚባለው ማለት ነው አይደለም? ይሄ ወልድ የሚባለው አካሉ እራሱ አካሉ አምላክ ነው ወይ ደግሞ መለኮት ነው ወይስ አይደለም?
አካሉ
በቃ ይሄ ነው ጥያቄ፣ ቀላል ጥያቄ።
ከአንዱ መለኮት አንድ አካል ነው።
ምንድን አንዱ መለኮት ስንት አካል ነው?
ከአንዱ መለኮት አንዱ መለኮት ሶስት አካል ነው ብለናል አይደለ? ያ አንዱ መለኮት ውስጥ ሶስት አካል ውስጥ አንዱ ነው ይሄ ወልድ የተወለደው ማለት ነው።
እኮ እሱ መለኮት ነው።
በሚገባ እንዴ።
በጣም አሪፍ። ስለዚህ ወልድ መለኮት ነው ማለት ነው።
በትክክል።
እሺ፣ ስለዚህ
ወልድ ማለት በነገራችን ላይ ስግው ቃል ነው። አሁን ወልድ ለብቻው እንደዚህ አንዱ ማለት መለኮት ማለት አችልም።
በጣም አሪፍ። በቃ ተግባባን ተግባባን ተግባባን። ስለዚህ ወልድ የሚባለው መለኮት ተወልዷል ወይ በስጋ ተገልጧል። አብ የሚባለው መለኮት አልተገለጠም በስጋ።
በትክክል።
ስለዚህ በስጋ የተገለጠ መለኮትና በስጋ ያልተገለጠ መለኮት አለ ማለት ነው አንተ የምታመልከው።
መለኮት እኮ ስትል አሁን አምላክ ሙሉን እየጠራህ ነው። ይሄ ነው እኔ መጀመሪያ ማስተካከል ያልኩ። በስጋ የተገለጠ መለኮት አለ፣ በስጋ ያልተገለጠ መለኮት አለ ብለህ ስትል
እኮ ሙሉን ሙሉን ልንገርህ my belong ምን መሰለህ፣ አምላክ አንድ ከሆነ እሱ አንድ አምላክ እሱ ራሱ አንዱ አምላክ፣ ስለ አካላቶቹ አትንገረኝ። ሶስት አካል እንዳለ አውቃለሁ። ስለ አንድም አምላክ ያ አንድ አምላክ በስጋ ተገልጧል ወይስ አልተገለጠም? ቀላል ጥያቄ።
Okay፣ አካል ካልነገርኩ አሁን የምነግርህን ልታውቅ አትችልማ። አሁን አንተ እንዴት ገደብከኝ መሰለ? ሙሉ ማንነት ያለውን ነገር እንዳል
እሺ በአካል ከመጣን እሺ በአካል ከመጣን ያህዌ ወልድ ያህዌ ነው።
አዎ።
አብም ያህዌ ነው።
በስጋ የተገለጠ ያህዌ በነገራችን ላይ ያው የአምላክ ስም ነው፣ የመለኮት ስም ነው። በነገራችን ላይ እዚህ ቦታ ጋር አሁን እንደዛ ያህዌ ብለህ ስትል
እኮ ገባኝ። ስለዚህ አንተ አሁን እንደነገርከኝ በስጋ የተገለጠ መለኮት አለ፣ በስጋ ያልተገለጠ መለኮት አለ። ልክ ነኝ?
የመለኮት አካል አለ፣ የመለኮት አካል አለ።
በቃ እኮ የመለኮት አካል እኮ እኮ የመለኮቱ አካል እኮ እይማ
መለኮት አንድ ነው ብያለሁ። አንተ አሁን ወይኔ ጃብር ምናልባት እንግዲህ ክርስቲያን ስለሆንኩ ነው።
የመለኮቱ አካል እኮ መለኮት ነው አልከኝ እኮ፣ ተግባባን እኮ። መለኮት ነው አልከኝ፣ ተግባባን። እንዴት ያለ ነገር ነው? አሁን የመለኮቱ አካል ወልድ የሚባለው አካል ራሱ
የመለኮቱ ማለት መለኮትን share ያደርጋል።
መለኮትን share ያደርጋል።
እኮ share ያደርጋል እኮ share አድርጎ መለኮት ነው ራሷ
አሁን ያ በትክክል
እኮ። ስለዚህ በስጋ የተገለጠ መለኮት አለ፣ በስጋ ያልተገለጠ መለኮት አለ።
ግን ይኸውልህ የመለኮት አካል ማለት ብትችል በጣም ማለት full information ይሰጥሃል።
እኮ የመለኮት አካሉ መለኮት ነው ብለን ተግባባን። የመለኮቱ አካል መለኮትን share ስለሚያደርግ ራሱ መለኮት ነው ብለን ተግባባን እኮ። አሁን እኮ የመለኮት አካል መለኮት እንደሆነ ከተስማማን already በቃ መለኮት ብለን ማውራት እንችላለን። ስለዚህ በስጋ የተገለጠ መለኮት አለ፣ በስጋ ያልተገለጠ መለኮት አለ።
እኔ እንጃ እንግዲህ በአንተ ያንተን አረዳድ ልተውልህ። እኔ ብዙም ባልታገል ደስ ይለኛል።
በቃ ችግር የለውም።
ለምን እኔ እየነገርኩህ ያለሁት የመለኮት አካል እያልኩ ሲያስረዳ ግልጽ ነው።
በቃ ችግር የለውም። በቃ ሀዊ ትንሽ ለስለስ ታደርግልሃለች። በቃ ሀዊ ትንሽ ለስለስ ታደርግልሃለች፣ ቀዝቀዝ ታደርግልሃለች።
Okay፣ እሺ፣ እሺ።
ሀዊ በቃ ቀጥይ።
ይሰማል ድምፄ?
ይሰማል፣ ድምፅሽ ይሰማል። አዎ።
እሺ፣ ማይ ቢሎንግ ነው መሰለኝ የሚለው። ለማንኛውም ያው አንተ አንድ አምላክ ነው አይደል የምታመልከው? ማይ ቢሎንግ። ይህ ድምፅ ይጠፋ ይሰማል። Mute አድርገሃል እኔ ጋር።
ከመነሻው ስንነሳ አምላክ አንድ ብቻ ነው። አምላክ ስሙ ራሱ አምላክ worship የሚደረግ ነው፣ የሚመለክ ነው። የሚመለከው አምላክ ነው። ሰው አይመለክም። የሆነ ሌላ ነገር አሁን ከአምላክ ውጪ አምልኮ የሚገባ የለም። ይህንን በደንብ አድርገሽ ያዥልኝና ወደኋላ አስረዳሻለሁ። ምንድን ነው አንድ አምላክ ካለኝ ብዬ ያልኩሽ የማመልከው አንድ አምላክ ብቻ ነው። ያ አምላክስ በሶስት አካል ራሱን ገልጧል። እንዴት? አብ ወልድና መንፈስ ቅዱስ አንድ አምላክ ሆኖ በመለኮት አንድ ሆኖ በአካል ግን ሶስት የሆነ፣ በአካል ሶስት ራሱን የገለጠ፣ በሶስት አካል የተገለጠ። አሁን አንቺ እየጠራሽልኝ ያለሽው አካል እንጂ አምላክን አይደለም። ያ አንዱ አምላክ አንድ መለኮትን share ያደርጋል። እኔ የሚያመልከው አንዱን አምላክ ነው። መንፈስ ቅዱስ ወልድም አብም share የሚያደርገውን አንድ ማንነትን ነው የማመልከው። ወደ አምልኮ ከመጣሽ አሁን የጠየቅሽኝ አምልኮ ነው። ስለዚህ እኔ የሚያመልከው ወልድ አንድ አካል፣ የአምላክ አንድ አካል ወልድ፣ መንፈስ ቅዱስ የአንድ አምላክ አንድ አካል፣ እግዚአብሔር አብ አብ
ደቂቃ ሰጥቼው ግን ደቂቃ ሰጠሁ ግን ማይ ቢሎንግ ድምፅ አይሰማም።
አይሰማም?
እኔ አሁን 2 ደቂቃ ሰጠሁ፣ ግን እኔ አሁን የተናገርኩት ላይ ስህተቱን አውጣኝ ያልኩ የክርስቲያኖች አምላክ no ጨረስክ፣ ደቂቃህን ጨረስክ።
አልጨረስኩም። አሁን እኮ እየነገርኩሽ ነው።
ግን የኔን ጥያቄ
Okay፣ እየተረዳሁሽ መስሎኝ ነው።
እኔ ይኸውልህ እኔ ያልኩት እኮ ምንድን ነው? አዳምጠኝ። የክርስቲያኖች አምላክ ፍጹም ሰው ፍጹም አምላክ ነው ብለህ እንደዛ ማለት አይቻልም አልከኝ። ምክንያቱም ማን ነው ፍጹም ሰው ፍጹም አምላክ ያልሆነ አብ አለ አልከኝ። እኔ ደግሞ ያው አብም መንፈስ ቅዱስም እሺ ሁለቱ ፍጹም ሰው ፍጹም አምላክ አልሆኑም፣ ፍጹም አምላክ ብቻ ናቸው። ኢየሱስ ግን ፍጹም ሰው ፍጹም አምላክ የሆነ ነው። Okay። ስለዚህ የክርስቲያኖች አምላክ ሁለቱ ፍጹም አምላክ ብቻ ናቸው፣ ደግሞ ፍጹም ሰው ፍጹም አምላክ ነው። እዚህ ላይ ስህተቱ ምንድን ነው ነው የኔ ያልኩ። ወይም ልክ ነው ወይም ልክ ነው እንዳትል እንደዚህ ከሆነ ሁለት አምላክ ነው የሚኖረው።
እሺ ቆይ ጥሩ ሀሳብ አምጥተሻል። ጥሩ ሀሳብ አመጣሽ። እሺ መንፈስ ቅዱስና አብ ሰው አልሆኑም አይደለ?
ሆነዋል እንዴ?
ሰው አልሆኑም አይደለም። ልክ ነሽ። እንዲህ እንዴ አዎ። እና እስኪ back forth እናድርገው። አሁን አብና መንፈስ ቅዱስ አምላክ ብቻ ነው አይደለ?
አዎ okay።
መለኮት ብቻ ነው። በጣም ጥሩ። ስለዚህ ወልድ አሁን okay፣ እየተሰማሁ ነው።
ኖሮ
ምናልባት ኔትወርክሽ ቀይ እያሳየ ነው።
አዎ እየተሰማ ነው።
Okay፣ ወልድ አሁን ወልድ ነው በጣም እዚህ ቦታ ጋር አዎ የወልድ ወይም ደግሞ የስግው ቃሉ ወይም ደግሞ ኢየሱስ ክርስቶስ ነው እዚህ ጋር በጣም ችግር ያመጣው።
አዎ እንዳስተምሮ ሁለቱ
ምክንያቱም አብና መንፈስ ቅዱስ ስጋ share አላደረጉም። ስለዚህ መለኮትን እኩል share ያደርጋሉ ብለሽ ተቀበያለሽ አንቺ? የኢየሱስን አንስተሽ ወደዛ
እንዳ ነው እኔማ አልቀበልም። እኔማ የምቀበለው አንድ አምላክ ነው። ሁለት የሚተካከሉ አምላክ የሉም።
በጣም ጥሩ።
አንድ ነው። እሱን ደግሞ የሚጋራው መለኮት የሚጋራው የሚተካከለው ሌላ አካል አጠገቡ የለም።
እሺ
አንድና ብቸኛ ነው። እኛ ስናመልክ አንድ ብቻ አንድ ብቸኛ ነው። ገብቶሃል? ከእርሱ በቀር ሌላ አምላክ የሌለ እንጂ የሚተካከለው ሌላ አካል የለም። እንዳንተ አስተምህሮት ግን ሶስት የሚተካከሉ አካላት አሉ። አንደኛው ደግሞ ፍጹም ሰውነትም አለበት።
ስለዚህ የክርስቲያኖች አምላክ ሁለቱ ፍጹም አምላክ ናቸው፣ አንደኛው ደግሞ ፍጹም ሰው ፍጹም አምላክ ነው። ከዚህ የተለየ አስተምሮ አላችሁ?
በቃ ጨረስሽ?
አይ ነው፣ ከዚህ የተለየ አስተምሮ አላችሁ?
አንቺ
ልክ ነው፣ ልክ አይደለም አስተምሮ?
አዎ፣ አሁን ከአንቺ ጋር share እኩል እኩል ሀሳብ ልቀበልና ልሂድ። መንፈስ ቅዱስና አብ አምላክ ነው፣ መለኮት ነው፣ የማይታይ አምላክ ናቸው። አይታዩም፣ አይጨበጡም፣ አይዳሰሱም። መለኮት ነው። ይሄንን ነገር ተቀብለሻል። ኢየሱስን እዛ ቦታ ጋር እስኪ ለዩ።
እኔ እኮ አምናለሁ አላምናለሁ ያ እኔ እኮ እኔ የማምነውን እንደ እምነቴ ከጠየቀኝ አንድ ብቻ
እንድታምኚ አይደለም፣ ለእውቀት። ለእውቀት።
አንተ እንዳንተ እምነት ግን ሁለቱ ፍጹም አምላክ ብቻ ናቸው። አንደኛው ደግሞ ፍጹም ሰውነት አለበት። ስለዚህ የክርስቲያኖች አምላክ ሁለት ፍጹም አምላክና ሁለት ፍጹም አምላክ ሁለት አካላትና አንድ ደግሞ
ሀው ግን እንዴት ቆይ ቆይ፣ I'm sorry፣ እኔ እንዴት ነው ሁለት አምላክ እኮ እያልሽ ነው። እኔ አንድ መለኮት ብዬ ቅድም መጀመሪያ ላይ 2 ደቂቃ የሰጠውሽኝን እኮ በዚህ ያሳለፍኩት።
እኛ አሁን ስለ ክርስቲያኖች አምላክ እንናገር ብለን ከተነሳ ወይም ስለ ክርስቲያኖች አምላክ ለማስረዳት ወይም የክርስቲያኖች አምላክ ይህ ነው ለማለት ምንድን ነው የምንለው መሰለ? ሁለት ፍጹም አምላክ የሆኑ አካላትና አንድ ደግሞ ፍጹም ሰው ፍጹም አምላክ የሆነ አምላክ አላቸው ነው ብለን የምንናገረው። እንዲህ ደግሞ ከተባለ ሁለት አምላክ ይሆናል ብለሃል። Reality ው ግን ይሄው ሆኖ ተገኝቷል።
እኔ አንድ አምላክ ብዬ እየነገርኩሽ አንቺ ሶስት አምላኮች እየጠራሽልኝ እኮ ነው እንዴ። መንፈስ ቅዱስና አብ አንድ አምላክ፣ አንድ አምላክ።
መንፈስ My belongs ነው፣ my belongs ይኸውልህ፣ እኔ እኮ የእናንተን
መስፍን በይ፣ መስፍን ነው ስሜ። ይቅርታ መስፍን ነኝ።
እሺ መስፍንሻ፣ ያው የእናንተን አስተምሮት እኮ ትነግረህ እንዲማ ሁለት አምላክ ይሆናል አልከኝ፣ ግን አስተምሮት ሲታይ እንደዛ ነው እና ቢያንስ ከሶስት ወደ ሁለት ወረድ ብሏል። ለማንኛውም ግን በቃ ሌላ ጊዜ ደግሞ እናወራለን። አሁን እኛ ሌላ ቦታ መሄድ አለ። እናመሰግናለን። ሌላ ጊዜ አስረዳ።
እሺ በቃ እሺ፣ ያው አመሰግናለሁ ግን።